ትክክለኛውን መንገድ ከሆነ እየፈለግን ያለ ነው፣ ያው ሁላችንም የማያሻማ መልስ አለን እዚህ ጋር። ምክንያቱም እዚህ ጋር 40 ስም እንስጠው እንጂ እግዚአብሔር እንበል፣ አላህ እንበል፣ ሌላም ነገር ካለ እንበል እንጂ so እዚህ ጋር የእናንተ ኢየሱስ የእናንተ አይሰማም።
ይሰማል። አዎ።
አዎ። እና ሁላችንም ዞሮ ዞሮ የምናመልከው አንድ አምላክ ነው። Like እዚህ ጋር ስም እንስጠው እንጂ ማለት ነው። አላህ እንበል፣ እግዚአብሔር እንበል፣ ዞሮ ዞሮ አንድ አምላክ ነው የፈጠረው ምድርን።
አንድ አይደለም። አንድ አይደለም። አንድ አይደለም።
የሰው ልጅ
የፈጠረን አንድ አምላክ ሊሆን ይችላል። ነገር ግን አንድ አምላክ አናመልክም።
አይደለም። እኮ እሱን ነው። አንድ አምላክ እናመልካለን አላልኩም። ምድርንም ሰው የሰው ልጅም የፈጠረው አንድ አምላክ እንደሆነ ሁላችንም እናምናለን ነው። የተለያየ አምላክ ብናመልክም ወይ ደግሞ የተለያየ ስም ብንሰጠውም።
ጥያቄሽ ምንድን ነው? ጥያቄሽ ምንድን ነው? እሺ፣ ጥያቄሽ ምንድን ነው?
እኮ ወደ ጥያቄ እየመጣሁልክ ነው።
እሺ።
So እንደዛ እያልን ከሆነ አብረን ተባብረን ትክክለኛውን መንገድ እንፈልግ እንጂ መፈለግ ይሻላል ወይስ የእናንተ ኢየሱስ፣ የእናንተ አላህ፣ የእናንተ መሐመድ እንደዚህ ያለ፣ የእናንተ ቁርአን እንደዚህ ያለ፣ የእናንተ መጽሐፍ ቅዱስ እንደዚህ ያለ ማለት ለእኔ እዚህ ጋር ያለው ህዝብ በብዛት ሃይማኖቱን የወረሰ ነው እንጂ እውቀቱ ኖሮት የተቀመጠ አይደለም። ከነዛ ውስጥ ደግሞ አንዷ እኔ ነኝ። እና ከነዚህ ህዝብ ጋር ከመከራከር ወይ ደግሞ እዚህ ጋር እንደዚህ ሆነ እንደዛ ሆነ ምናምን ብሎ ረዥም ሰዓት ከማጥፋት እንዳንተ አዋቂ ከሆኑ ሰዎች ጋር ቁጭ ብለህ ብትወያይ ለእኛም ትምህርት ይሆነናል፣ እናውቅበታለን። ብዙዎቻችን እዚህ ጋር ቁጭ ብለን ሰዓታችንን ምንገል ሰዎች ማለት ነው። አሁን እዚህ ጋር በክሪ ያንተን ያህል ቁርአንን የሚያውቅ ራሱ አይመስለኝም። ገባህ? So ስለማናውቀው ነገር ነው እያወራን ያለ ነው።
ስለዚህ መንገዱን እንፈልግ ነው።
ስለ ራስሽ አውሪ። እኔ ስለማንም አይደለም እያወራ ያለሁትኝ።
አይ ትክክል ነሽ። ናኦል ኖላ ኖላ ሙሐመድ
ስለዚህ ጋር ተቀምጠን ጊዜያችንን ስለምናጠፋ ሰዎች ነው። እና ከአንተ እኩል እውቀት ካላቸው ሰዎች ጋር ተወያይ። ከአንተ እኩል እውቀት ካላቸው ሰዎች ጋር ወይ ደግሞ አንተን ይመጥኑሃል ብለን ከምናስባቸው ሰዎች ጋር።
ኖላ አይ ኖላ።
ናኦል።
ናኦል፣ እሺ፣ ሀሳብሽን respect አደርጋለሁ። ስለዚህ ሰዎቹ ያው መምጣት የነሱ እንትን ነው። I think ዛሬም አሁን የሰራሁት ቪዲዮ አለ።
አቤት።
Live ከመግባቴ በፊት የሰራሁት አለ። የምትሏቸውን መወያየት ይችላሉ የምትሏቸውን አብዛኞቹ የሚመጡ ከሆነ ችግር የለውም እንወያያለን። እና እንደዛ ነው። Anyways ትክክለኛው መንገድ እንፈልገው ስላሽ እስቲ እንፈልግ ትንሽ። ሱራ 1 ላይ ፈቲያ ማለት ነው መክፈቻው ላይ ቁጥር 6 ላይ አላህ እንደዚህ ብሎ ይላል፣ ቀጥተኛው መንገድ ምራን ይላል። So ያሁን ለእኔም ለአንቺም መክፈቻ ይሆናል። ቀጥተኛውን መንገድ ምራን የሚለውን ተስማማንና actually ይህንን አላህ ነው የሚለው፣ በሉ የሚል አይደለም። በሉ ስላልሆነ ለ audience ኡ yeah so ቀጥተኛውን መንገድ ለመፈለግ ስንጀምር ደግሞ ሱራ 34 አያ 24ን ክፈትልኝ። Okay፣ እንደዚህ ይላል። አሁን ቀጥተኛውን መንገድ ምራን ብሎ ጀምሯል። ከጀመረ በኋላ መንገድ ከጀመርን በኋላ 34ኛው አያ ላይ እንደዚህ ያለን ሱራ ላይ ከሰማያትና ከምድር ዝናብንና ቡቃያን የሚሰጣችሁ ማን ነው በላቸው፣ አላህ ነው። እኛ ወይንም ልብ በይ፣ እኛ ወይንም እናንተ በትክክለኛው መንገድ ላይ ወይንም በግልጽ መሳሳት ውስጥ ነን በላቸው። አሁን መንገድ ከጀመርን በኋላ ምን አለን? እኛ ወይንም እናንተ በትክክለኛ መንገድ ውስጥ ወይንም በግልጽ ስህተት ውስጥ ናችሁ በላቸው። መንገድ ጀምረን ጉዞ ጀምረን እየሄድን ባለንበት ሰዓት ላይ ይህን ክፍል አነበብን። ወይም ትክክለኛ መንገድ ላይ ነን ወይም ስህተት ውስጥ ነን። ይህንን በላቸው እያለ ያለው ደግሞ አላህ ነው።
ነቢዩንም አካቶ ማለት ነው። ወይ እኛ ትክክል ነን ወይ እናንተ ትክክል ናችሁ። Wow፣ ምን እያለን ነው? የእኔ ነው መንገዱ ትክክል እንደማለት፣ አይ እኔ ወይንም እናንተ ትክክል ናችሁ፣ ወይንም እኔ ስህተት ነኝ ወይን እናንተ ስህተት ናችሁ፣ ወይን እኔ ትክክል ነኝ ወይን እናንተ ትክክል ናችሁ። እሺ ይሆናልና 46ኛውን ሱራ 26፣ I think 29 ትንሽ ከፍ እንበልና እስኪ እየተጠራጠርን ግራ ገባ ነው ጉዞን ጀመር። እስኪ ቁጥር 9 ላይ፣ sorry። ከመልእክተኞችም አለን። አሁን ከፋልንና እየሄድን ባለንበት ሰዓት ላይ ከመልእክተኞችም ቢጤ የሌለን አይደለሁም አለ። ከመልእክተኞችም ቢጤ የሌለን አይደለንም። በእኔም በእናንተም ላይ ምን እንደሚሰራም አላውቅም። እ? ጭራሽ ድምን አለን። ቀጥተኛ መንገድ ምራን ብለን መንገድ ጀመርን። መንገድ ከጀመርን በኋላ ትንሽ እንደተጓዝን አይ ወይን እናንተ ትሆናላችሁ ትክክሉ፣ በዛኛው የሚሄዱት ወይን እኛ ነን ትክክሉ አለ። ይህ ነገር እንዴት ነው እያልን እየተጠራጠርን በተከተልነው ሰዓት ላይ ምን እንደሚደርስ ምን እንደሚደረግም አናውቅም አለን። እና እንዴት ነው አሁን የምንከተለው ይህን አካል? ሱራ 1972 ላይ የት ነው የሚወስደን? እንደዚህ አወዛግቦ የት ይውሰደን? 1972, I think 71 72፣ 1972። እሺ፣ ቁጥር 71ን ሰዎች ሆይ ከእናንተ መካከል ወደ ገሃነም የማይወርድ አንድም የለም፣ መውረዱ ጌታህ የፈረደው ነው አለ። ሰዎች ሆይ አለ። ጉዞ ጀምረን እየሄድን ሰዎች ሆይ ከእናንተ አንድም የለም፣ ሁልሽም ትሆኛለሽ፣ ወደ ገሃነም ትወርጃለሽ። ጉዞ ጀምረን መንገድ ላይ ሆነን ለነገሩ ተጠራጥሬያለሁ ብሎን ነበር፣ ለነገሩ አላቅም ብሎን ነበር። አንድም የለም አይወርድ አለን። ሁልሽም ወራጅ ነሽ አለን። እንዴ ምን እያለን ነው? 7 179 ላይ ከሰውም ከጋኔንም ገሃነምን ልሞላ ነው የፈጠርኩት ስላለ ማለት ነው። ስለዚህ እነኛዎቹ ደግሞ በዛኛው ወገን ያሉት እንዲህ ይላሉ። I think ትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ወይም 17 እንደዛ አካባቢ ላይ በመንገድ ላይ ቁሙ እውነትን ፈልጉ ይላል። ክፈተው እስኪ maybe ትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ወይም 14። ስለዚህ እነኛዎቹ ደግሞ እንደዚህ ይላሉ። በተመሳሳይ መንገድ ፍለጋ አላቸው። እነኛም ቁጥር 16 ላይ እግዚአብሔርም ይላል፣ እግዚአብሔርም እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችው መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ። ሆነ ትንቢተ ኤርምያስ፣ ትንቢተ ኢሳያስ ምዕራፍ 40 ቁጥር 18ን ክፈተልን። መጽሐፉ ቢመልስልሽ እኔ ይቀለኛል፣ እኔ ከመመልስልሽ።
መጽሐፉማ የራሱን እኮ ነው። እኔ እያልኩ ያለሁት እንደ ሰው የአንተ ምናብ ልክ የምታስበው ምን አይነት ነው የሚመስልክ ፈጣሪ? እኛ እንደምናስበው አይነት ሰው
ቆይ መጽሐፉ እንግዲህ እግዚአብሔርን በማን ትመስሉታላችሁ ወይንስ በምን ምሳሌ ታስተያዩታላችሁ?
ሊቀጥል
ስለዚህ በምንም ልመስለው አልችልም። ምክንያቱም በምንም ልመስለው አልችልም እና እንደዛ ነው።
So በምንም ልንመስለው አንችልም ማለት ነው።
ያ እንዲህ ነው ብለሽ
ምንም አሁን ምድር ላይ ያለን ምንም ነገር አይመስልም።
ያ እንዲህ ነው ብለሽ ልመስዪው አትችይማ።
አዎ፣ ምክንያቱም ከኛ አእምሮ በላይ ስለሆነ ማለት ነው።
ያ ሊገለጥልሽ ይችላል። እሱ በሆነ እሱ ራሱ ሊገለጥልሽ ይችላል።
ምድር ላይ ያለን ነገር አይመስልም።
ነገር ግን አንቺ ያ የተገለጠልሽ እሱ እንደዛ ነው ማለት አይደለም። ለምሳሌ ለሙሴ እንደ እስልምናውም በእሳት እንትን ውስጥ ተገልጦለታል። ያ ማለት ግን እሳት ነው ማለት ወይም እንደዛ ነው ማለት አይደለም።
ምድር ላይ ያለን ነገር አይመስልም በአጠቃላይ አይደል?
Yeah.
እንደዛ ነው።
Yeah.
So ይሄ ዞሮ ዞሮ ሁላችንም እሱ እንደሆነ አምላካችን ነው የምናምነው ብዬ ነው የማስበው። እኔ የማምነው እንደዛ ነው። ስም አንስጠውና ለአምላክ ማለት ነው።
እሺ፣ ስም ለምን ነው ማለት ያ ማለት አንመስልም ስንል የተገለጠውን ቆይ ቆይ የተገለጠውን እውነት
አንመስልም ስልክ አይደለ የኔ ሀሳብ አልገባህም።
ቆይ፣ የተገለጡ እውነቶች አሉ። በተገለጠ
No እውነታ ምናምን አይደለም። በቃ ፈጣሪን መመሰል አንችልም ብለናል አይደል?
ቆይ፣ በተገለጠልን ግን እንናገራለን። የተገለጠልንን ምን ስምም አንስጠው ምናምን አንልም። ምክንያቱም ስሙን ዘጸአት ምዕራፍ 3 ላይ ለምሳሌ ቁጥር 43 ላይ ስሙን ስለነገረን ስም የለውም ብለን ለምሳሌ ልንደመድም አንችልም።
እሱማ ሃይማኖት ላይ ስንገባ ነው።
ወይንም ደግሞ እንደዚህ
እየደመደምን አይደለም። እየደመደምን ሳይሆን መደምደምማ አንችልም። ሲጀመር አናውቅም እኮ፣ ስለማናውቀው ነገር እንኳን መደምደም መጀመሪያውም ላይ አልደረስንም ሲጀመር ማለት ነው። እና ስም የለውም ወይ ደግሞ ማንንም አይመስልም ብለን እንትን ማለት ማንንም አይመስልም ማለት ምድር ላይ ያለን ነገር በሙሉ ፈጣሪ አይመስልም። ይሄ መጀመሪያ የምንስማማበት ነገር ነው፣ ሃይማኖተኛዎች የተባልን ሁሉ ማለት ነው። ሲቀጥል ደግሞ የሰው ልጅ ሁሉ የፈጠረው ይሄኛው አምላክ ነው፣ የማይታየው ማለት ነው፣ የማናየው። So ይሄን አምላክ እንዴት ነው ተዳፍረን እየዘለፍን ያለ ነው?
ያ ማለት ግን ቆይ ቆይ No.
ዞሮ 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 የፈጠረን እሱ እስከሆነ ድረስ እንዴት ነው የምንዘልፈው? ይሄ የእናንተ አምላክ ማለት አንችልም። ምክንያቱም አምላካችን አንድ ነው።
ኖላ ኖላ ናውል አንድ ነው እያልን አምላክ ሁሉን የፈጠረ አንዱ አምላክ ነው።
ወይ
ያ የምናመልከው ግን አንዱ አምላክ ነው ወይ? ነው አይደለም። ለምሳሌ ህንድ ውስጥ አንድ አምላክ ብለው ላም ሊያመልኩ ይችላሉ። ያ ማለት አምላክ ላም ነው፣ ያቺ የሚያመልኳት አምላክ ነው ላሟ ማለት አይደለችም። ስለዚህ እነሱን አምላክ ፈጥሯቸዋል ወይ? አዎ ፈጥሯቸዋል። የእነሱን አምላክ እኔ መተቸቴ ወይም criticize ማድረጌ እኔን አምላክ መተቸቴ ነው ወይ? እነሱ አንድ አምላክ ብለው እያመለኩት ሳለ? No፣ አይደለም። ምክንያቱም እነሱ አምላክ ብለው የያዙት አምላክ አስቀድሞ ነው አምላክ ስላልሆነ የፈጠራቸው አምላክ የኔ አምላክ ማመልከው ነው ወይ? አዎ።
እንደዛማ ካልን ሁሉም ሃይማኖት አሁን እስልምናም ክርስትናም ፕሮቴስታንቱም ሁሉም የኔ አምላክ ነው፣ የኔ ሃይማኖት ነው ትክክለኛው ብሎ ነው የሚያምነው። ለዛ ነው የሚያምነው ያህን እምነት የሚከተለውም ለዛ ነው አይደል?
እሱ ግልጽ ነው።
የኔ ትክክል ነው ብሎ ስለሚያምን ነው።
እውነት እኮ ነው። እሱ እኮ እውነታ ነው።
አዎ። ስለዚህ እነዛ ሰዎች
እሱ እውነታ ለምሳሌ ናውል እኔ አሁን ብትጠይቂኝ ክርስቶስን እንደዚህ ብሎ ማያምን እንደሞተ፣ እንደተሰቀለ፣ እንደተነሳ፣ እንዳረገ ይህን ማያምን አይድንም። በቃ አምላኩም እሱ እንደዛ አይደለም ሌላ ነው ብሎ ካለ አያምንም፣ አማኝ አይደለም፣ አይድንም። Which is እሱ የሚያመልከው ቅድም እንዳያሳየውሽ አባት ነው አይደለም ምናምን ብሎ ማምነው ቁርአኑ criticize ያደርገናል። ታውቂዋለሽ ብዬ አስባለሁ። አላህ አባት እንዳልሆነ ለምሳሌ ሙስሊሞች የሚያመልኩት አምላክ ለማንም አባት እንደማይሆን ሱራ 5:18 ላይ ስለሚያስቀምጠው ይህንን የሚሉትን even አምላካቸውን አባት ብለው የሚሉትን እኔ አባት አይደለሁም፣ እኔ አምላካቸው አይደለሁም ብሎ ስለሚያስቀምጠው በግልጽ እኛ የምናመልከውና ሙስሊም የሚያመልኩት አንድ ሊሆን አይችልም ማለት ነው። አንድ ካልሆነ ደግሞ at least አንደኛው የተሳሳተ መንገድ ውስጥ ነው ማለት ነው።
So እንዴት ነው ታዲያ? አሁን ለምሳሌ እንደዚህ አይደለም። አሁን አንተ እንዳስረዳኸኝ መንገድ አይደለም።
ምኑ?
ከየምዕራፉ አሁን አንዱ ምዕራፍ የራሱ የሆነ ሀሳብ አለው። ሀሳቡን የሚገልጽበት መንገድ አለው። እንደዛ እንደዛ መጽሐፍ ቅዱስ ላይም እንደዛ ማለት ነው። እንደዛ ሳይሆን እንዴት ነው አንተ እውነትን አሁን ለምሳሌ እውነትን እንዴት ነው የሚፈለገው? ለአንተ እውነት ማለት ወይ ደግሞ ከጥቅሱ አይደለም እውነትን አገኛለሁ ወይ ደግሞ ይሄን ነገር ሙሉን አንብቤ እውነትን እፈልጋለሁ የምትለው እንዴት ነው?
እውነት ክርስቶስ ነው። ክርስቶስን መፈለግ ነው እውነት። ከዛ ክርስቶስን ስትፈልጊ የምትደርሽበት እውነት አለ ብዬ አምናለሁ። እውነት እኔ ነኝ ስላለ ክርስቶስ ከእስልምናውም side ከክርስትናውም side ከእነዚህ እኛ እኔንም ሳይሆን ሌላውንም ከሙስሊሞችም ከእኔም ሳታዳምጪ እውነታን ብቻ ፈልጊ። እውነታን ስትፈልጊ ክርስቶስ ላይ እውነታን ፈልጊ እስኪ።
አሁን ለምሳሌ ተሰቅሏል አልተሰቀለም የሚሉትን መረጃዎችን በደንብ እይ።
እንደዛማ ካልን ሁላችንም ሰማን እንጂ አላየንም።
እንደኛውን
ያየነው ነገር የለም። እኛ ጋር የደረሰው ተጽፎ ነው። ማን ይጻፈው እንዴት ይጻፍ የምናውቀው ታሪክ የለም።
ስለዚህ እውነታ
ከመስማት ነው ሁላችንም።
ስለዚህ እንደዛ ከሆነ
አሁን አንተም ሰምተህ ነው የምትነግረኝ። ማን ነው እዚህ ጋ የነበረው?
ናኦል
እሱም ሰምቶ ነው የሚነግረኝ። ገባህ አይደል? So ሁላችንም ምንም ነገር ያየነው ነገር የለም ከመስማት ውጭ ወይ ደግሞ ከተሰጠን መጽሐፍ አንብበን ከመረዳት ውጭ ማለት ነው።
Okay፣ ያየሽውን ብቻ የምታምኚው?
No ወይ እንደዛ እያልኩህ አይደለም።
ያየሽውን ብቻ የምታምኚው?
እንደዛ እያልኩህ አይደለም።
አይ እንትን ይኖርሻ Basement
ያየሁትን ብቻ ማምን ከሆነማ በፈጣሪ አላምንም ማለት ነው።
በፈጣሪ ብቻ ሳይሆን በአያትሽስ እንዴት ልታምኚ ትችያለሽ?
በአያትሽ?
በቅድመ አያቶችሽ I think አያትሽ ካለ ልታምኚ ትችያለሽ በህይወት ከደረስሽበት።
እሱንማ አይቻልም።
ቅድመ አያቶችሽ ከሌሉ ግን ዝንጀሮ ወይንም ደግሞ ጦጣ ላለመሆኑ እርግጠኛ አይደለሽም ማለት ነው። ያየሽውን ብቻ ከሆነ የምታምኚው።
No፣ እኔ ያየሁትን ብቻ አምናለሁ እያልኩ እኮ አይደለም። ሁሉም ሃይማኖት የሰማውን ነው እያስተላለፈ ያለው እያልኩ ነው። ገባህ አይደል? So ከነዛ ውስጥ ከተሰሙት ነገሮች ውስጥ እውነት መሆኑን የተጻፈውን ሳይሆን ማለት ነው። አሁን እውነት ነው። አሁን መጽሐፍ ቅዱስ ላይ ተጽፏል አይደለም? አሁን ያሳየኸኝ ጥቅስ መጨረሻ ላይ ማለት ነው። እስልምና ላይም ቢፈለግ እንደዛ አይጠፋም። እንትኖች ላይም ቢፈለግ አይጠፋም። አሁን ሂንዱይዝም ላይ ምናምን ቢፈለግም አይጠፋም እንደዚህ አይነት ነገር፣ ገባህ አይደል? So እንዴት ነው የምንለየው? Like የሚለይበት መንገድ ነው አሁን ያልገባኝ እኔ። ወይ ደግሞ እኛ ሃይማኖተኛ ስንሆን ወርሰነው ነው ከቤተሰቦቻችን ወይስ እኛ ለይተን አይተነው ነው አንብበነው ነው ሁሉንም ተረድተነው ለመከራከር ሳይሆን ለመረዳት አንብበን ይህን ሃይማኖት የተከተልነው? አልገባኝም። ለዛ ነው ሃይማኖተኛ ነኝ የሚሉ ሰዎች በብዛት ሌላው ሃይማኖት ምን እንደሚል አያውቁም፣ ወይ ደግሞ ለመረዳት አይደለም የሚያነቡት።
አብዛኛው ናኦል ናኦል ችግሩ ምንድን ነው? ያ ችግሩ ምንድን ነው? አሁን አማኝ መሆን ይቻላል። እንደገና ደግሞ ማወቁም ደግሞ እውቀቱም ይለያያል። አንዳንዴ አማኝ ስትሆኝ normal ዝም ብለሽ የተሰጠሽን አምነሽ አሜን ብለሽ ጥሩ አማኝ መሆን ትችያለሽ። እንዴት ነው የምናውቀው ያልሽውን ግን ምንድነው እንደ መጽሐፍ ቅዱሳችን ከሆነ ያው በማወቅ ነው የሚጀምረው። እምነትም እንትን የምትይው ስታውቂ ነው። የምታውቂው ደግሞ በእግዚአብሔር ቃል ነው። So ያ የእግዚአብሔር ቃል ነው አይደለም፣ መጽሐፍ ቅዱሱ ላይ ያለውን እንዴት
የትኛውም ሃይማኖት ላይ
ቆይ እም?
ማለት ነው።
ምን ምን?
እኔ አይደለሁም እያወራሁ ያለሁት፣ ማን እንደሆነ አላውቅም።
ምን አልሽኝ?
እኔ አይደለሁም እያወራሁ ያለሁት።
ሌላ ሃይማኖት ላይ ምናምን የሚል
እሱ ቅድም ያወራሁት ነው እምልህ።
ሌላ ሃይማኖት
እኔ እያልኩ የነበረው ምን መሰለህ፣ ከሀሳብ የጠፋብኝ አንተን እየሰማሁ ስለነበረ ማለት ነው።
ያ ማንበብ አለብሽ፣ እንደኛ ማወቅ አለብሽ። ጠይቁ፣ እውነትን ሁሉ መርምረሽ እውነትን እንድትይ encourage ያደርግሻል እኮ።
ሁሉንም like አንዱን ሳይሆን ሁሉንም።
ሁሉንም መርምሪ፣ መመርመር አለብሽ። ያንን ስመረምሪ እውነታ ላይ biased ሳትሆኚ ማለት ለየትኛውም ሳታዳይ፣ አሁን ከሙስሊም እንደ መውጣትሽ እንደ እስልምናውን በመጥላት ላይ ሳይሆን biased ሳትሆኚ መርምሪ። ክርስትናው ጋር እንዴት ነው፣ እስልምናው ጋርም እንዴት ነው፣ ከዛ ደግሞ ከሁለቱም ወጣ ያሉ ደግሞ የጻፏቸው እንዴት ነው የሚለውን መመርመር ነው፣ እውነትን ለመያዝ ስለሚረዳሽ ማለት ነው። በእርግጥ ቁርአኑ ላይ አይፈቅድልሽም። ሱራ 3 359 እስከ 63 አካባቢ ላይ ታስታውሻለሽ። የናጅራን ክርስቲያኖች ከመሐመድ ጋር ውይይት ለማድረግ ሄደው ነው ከውይይቱ ይልቅ እርግማን ነው የሚሻለው እንረጋገም ነው ያላቸው። ሱራ 5 101 ላይ አብዝታችሁ አትጠይቁ እንደ ቀድሞዎቹ ሰዎች ትጠፋላችሁ ብሎ አስቀምጦታል። ሰው መጠየቅ ራሱ አይፈቀድልሽም። እንደኛ አስተምሮ ከጠየቅሽን ግን መጠየቅ መፍትሽ ነው፣ መመራመር መፍትሽ ነው። መጠየቅ እውነታውን መፈተሽ ትችያለሽ። ያንን እውነታ እንዴት ልወቀው ነው አሁን ያንን እውነታ የምታውቂበት። ለምሳሌ ስለ አያትሽ የአንቺ ልጅ የሚነግርሽ ነው የተሻለ መረጃ የሚሆነው ወይንስ እናትሽ የምትነግርሽ ነው የተሻለ መረጃ የሚሆነው?
ስለ የትኛው አያቴ? ስለ አባቴ ነው ወይስ ስለ እናቴ አያት?
ናኦል እንቅልፍ ሰዓትሽ ደርሷል። ስለ አባቴ ትይኛለሽ። Okay፣ ስለ አባቴ አባት ወይንም ያ ስለ አባቴ ነው ወይንስ ስለ እናቴ እናት?
እኮ ስለ አባቴ አያቶች ነው፣ በአባቴ በኩል ስላሉ አያቶች ነው ወይስ በእናቴ በኩል ስላሉ አያቶች ማለት?
አንቺ አሁን እኮ አንቺ ክፉ ነሽ፣ እናትና አባትሽን ልታጣይ ነው እንዴ?
ነው። ምክንያቱም
በደንብ የሚያውቀው የአንቺን ቤተሰብ ነው ምናምን ተባብለው ሊጣሉ፣ ሁለቱም ቢሆን ችግር የለውም። ሁለቱም የፈለግሽው ምረጭ፣ ልዩነት የለውም።
Anyways ማለት ነው የኔ ሀሳብ የቱ ጋር እንደሆነ ልንገርክና ልውጣ።
ቆይ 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 ቆይ፣ ቅድም ላልሽው ነው ቅድም ላልሽው ነው መሰለሽ ናኦል ናኦል፣ ቆይ እንመለሳለን።
ሌላ ሀሳቡን መግለጽ የሚፈልግ ሰው ስለሚኖር ማለት ነው።
ቅድም ላልሽው ነው፣ በአይናችን ስላላየን ስላልሽ ላመጣልሽ ነው። እሱ ነው በአይናችን እኛ ስላላየን ተጽፎ ስለተሰጠን እንዴት እንመነው? እኔ ደግሞ ምን ጠየቅኩሽ? ስለ አያትሽ ስለ እናትሽ አባት ለምሳሌ አንቺ የምትወልጂው ልጅ ቢነግርሽ ይሻልሻል? የተሻለ መረጃ እውነታን የሚነግርሽ ተጨባጭ ነገሮችን ሊያስረዳሽ የሚችለው የአንቺ ልጅ ወይንስ እናትሽ አልኩሽ። Maybe የአንቺን ልጅ ልጅ ላድርገው። እሺ ናኦል።
ስለ አያቴ ለእኔ
ይሰማል?
ልትነግረኝ የምትችለውማ
ኔትወርክ እንትን እያለን ነው።
የእኔ ልጅ ልጅ
የአንቺን ልጅ ልጅ ወይንስ እናትሽ?
ለእኔ ልጅ ልጅማ እኔ ነኝ የምነግራት ስለ አያቶቼ ወይ ነግሯቸው ነው።
Thank you። አየሽ፣ ቅድም ምን ብዬሻለሁ? ክርስቶስ እውነት ነው አልኩሽ። ናኦል thank you። ክርስቶስ እውነት ነው አልኩሽ።
ስለ እኔ
ያንን okay
ለልጅ ልጅ ነግሬ ነኝ አይደለም።
ለልጅ ልጅሽ ምነግሪ ነሽ እንጂ ልጅ ልጅሽ ለአንቺ ልነግርሽ አትችልም። እናትሽ ነች ለአንቺ የተሻለ እውነታውን መረጃውን ምነግርሽ። ቅድም ምን ብዬሻለሁ? ክርስቶስ እኔ እውነት ነኝ ብሏል። ክርስቶስ እውነት ከሆነ ደግሞ እሱን እውነታ መፈለግ አለብን። ያንን እውነታ ስንፈልግ ሙሐመድ ይንገረን ወይንስ ሌሎች ነቢያቶች ይንገሩን?
ኔትወርክ እንትን ያለ
ከዛ ከነቢያት እናመጣለን እኛ ከብሉይ
ይመስለኛል። ማውራት በጣም ዝግ ነው የሚያደርሰው።
ምናሽ?
ኔትወርኩ በጣም አዘግይቶ ነው ድምፄን የሚያደርሰው። I think እኔ ጋር ኔትወርክ የለም መሰለኝ።
Yeah፣ ቀይ ያበራብሽ ነበር፣ አሁን ለቆሻል። Anyways ቅድም ባልኩሽ መሰረት በቀላሉ ከልጅ ልጄ ይልቅ እናቴ ነኝ በትክክል የምንነግረኝ አልሽኛ ስለ አያትሽ።
አዎ።
ለልጅ ልጅሽ አንቺ ነሽ የምታርኪላት እንጂ this much እሷ ብትነግርሽ የተሟላ እንትን አይሆንም። ቅንጭብጭብ የሰማችሁን ወሬ ወሬ የሰማችሁን ነው የሚሆነው። Anyways ስለዚህ በተመሳሳይ ሁኔታ ቅድም ምን ብዬሻለሁ? ክርስቶስ እውነት ነው። ያንን እውነት እስቲ ፈልጊው፣ እስልምና ላይ ወይንስ ክርስትና ላይ ስትፈልጊው ምን ታገኛለሽ መሰለሽ? ክርስቶስ ከእግሩ ስር ቁጭ ብለው የተማሩ ደቀ መዛሙርቶቹን ታገኛለሽ። So እነሱ የጻፉትን ልመን ወይንስ ከ600 ዓመት በኋላ የመጣውን ሙሐመድን በእሱ ቋንቋ የማይናገር፣ እሱ ሀገር ላይ ያልነበረ፣ ያላየው፣ አብሮት ያልበላ፣ ስሩ ያልተቀመጠ፣ ያልተማረ፣ ከእግሩ ስር ከ600 ዓመት በኋላ የመጣውን ስለ ኢየሱስ ሲነግረኝ ልስማው ወይንስ ከክርስቶስ ጋር የነበሩትን ደቀ መዛሙርቶች ልስማቸው? አንድ አይደሉም። እነሱን ልስማቸው ወይንስ አንዱን ከ600 ዓመት በኋላ ከሌላ ሀገር የሚኖረውን አካል ልስማ? ቅድም ባልሽው መሰረት ታማኝነት የሚኖረው በጊዜው የነበረው አካል የሚሰጠን መረጃ ነው። So እንደዛ ከሆነ እኔ ክርስቶስ የምሰማው ከማን ነው? ከደቀ መዛሙርቶች ይሆናል ማለት ነው። ከሱ ተማሪዎች ይሆናል እንጂ ከ600 ዓመት በኋላ እሱ ሀገር ያልነበረ፣ የእሱን ባህል ቋንቋ ምን ማያውቀው ከ600 ዓመት በኋላ መጥቶ ኢየሱስ እንዲህ ነው ሲለኝ no አይደለም። ምክንያቱም ከተማሪዎቹ አስተምሮ ጋር፣ ከተማሪዎቹ ከነገሩኝ ጋር፣ ቀድመው ካሉኝ ጋር ትጋጫለህ። ስለዚህ stop እለዋለሁ ማለት ነው።
Okay እፎይ፣ እሺ አንተ ሌሎቹን መርምረህ ነው ክርስትና ልክ እንደሆነ ያወቅከው?
እንግዲህ እያየነው ነው። ያው እስልምናን እያየን እኮ ሐሰት ነው እያልን ነው at least።
No፣ እኛ እያየነው ያለነውን ሳይሆን አንተ በግልክ ክርስትናን የመረጥክበትን ሁኔታ ነው እየጠየቅኩ ያለሁት። እስልምናን በደንብ ገለልተኛ ሆነክ አንብበክ፣ ሌሎች ቡዲዝሞችንም እንደዛው ማለት ነው።
Yeah፣ ለማየት ሞክሬያለሁኝ። እስልምና ላይ
የክርስትናን ያህል ልታያቸው ሞክረሃል? ሁሉንም ገለልተኛ ሆነክ ክርስቲያን ሆነህ ሳይሆን ገለልተኛ ሆነህ።
ገለልተኛ ሆኜ እስልምና yeah አውርቼው ባላቅም ልንገርሽ፣ እስልምናን የዛሬ I think 8 ዓመት ምናምን ያው በዋሽ 2000 ሰዎች ስላሉ ለማየት ሞክሬያለሁኝ። ዩኒቨርሲቲ ባለኝ life ላይ፣ ዩኒቨርሲቲ በነበረ ቆይታ ላይ እስልምናን ለማየት ሞክሬያለሁ። ከዛ በኋላ ግን ሃይማኖት ነኮች አቁሜ ነበረ። እንደዛ ነገር እስልምናን ያኔ የተወሰነ ጓደኞቼ ሙስሊም ናቸው። ጓደኞቼ ሙስሊም ስለሆኑ ግን ልናነብ ገብተን እነሱም ወጡ ከእስልምና ውስጥ እና more እስልምናውን የተበላ እንትን ያለን ምን መሰለሽ ለማየት የሚሞከር ነው፣ ሳይንስ ጋር በተያያዘ እስልምና ከሳይንስ ጋር አብሮ ይሄዳል ምናምን የሚሉ በጣም መፈክሮች አሉ። እና እነሱን test ለማድረግ እንደው ከሳይንስ ጋር align የሚያደርግማ ከሆነ ይሄ ሃይማኖት ምናምን ብለን እያንዳንዳቸው ግን debunk የተደረጉና ውሸት ናቸው። እና እስልምና ከዛ በኋላ በቃ ምንም እስልምና አሁን ቀልድ ነው የሚመስለኝ እስልምና እውነት ለመናገር ማለት ነው። Offense ሊያደርግ ይችላል አድማጮችን። እስልምና እኔ በጣም ቀልድ ነው የሚመስለኝ። ማለት እያንዳንዱ ሀዲሳቶቹን ባየ ሳያቸው በጣም የሚያስቁኝ፣ ምንም ቁም ነገር የሌለባቸው፣ ቁራኖቹ እንደዚህ በአረብኛ ቢባል ምናምን ባይተረጎም ምናምን best ነው። ተተርጉሞ በተፍሲር ስታያቸው ግን በቃ እያንዳንዶቹ ምንም መለኮታዊ ነገር የሌላቸው እንዲሁ መሐመድ የራሱን ፍላጎት የተናገረበት ነው። ኮርጃሃል ሲባል እንዴት ነው እኔን የምኮርጀው? እነሱ እኮ ሲናገሩ የነበሩት በሌላ ቋንቋ ነው። እኔ በአረብኛ ስለተናገር ኮረጃ አይባልም። እንደዚህ አይነት አሁን በጣም በአሁን ሰዓት ቢሆን አሁን በጣም ያለሽ አንድ ሰውዬ መጥቶ እዚህ ጋር አሁን ተረት ተረት ነገረሽ። ተረት ተረቱን የተናገረው በአማርኛ ነው እንበል። አንቺ ደግሞ ኦሮምኛ ትችያለሽ። ከዛ በኦሮምኛ ተጻፈ ያ መጽሐፍ። ናኦል አንቺ ይሄንን ተረት ተረት ከየትም አላመጣሽ፣ በአማርኛ የተናገረውን ነው በኦሮምኛ ሲናገሩት የነበሩ ከእነሱ ሰምተሽ ነው ስትባይ፣ no, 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 አይሆንም። ምክንያቱም ይሄ እኮ ግልጽ አረብኛ ቋንቋ ነው፣ እንዴት ሊኮረጅ ይችላል? እነሱ የተናገሩት ግን አማርኛ ነው። ይሄ ቋንቋ ትርጉም መቻል ብቻ ነው የሚጠበቀው። መሐመድ ደግሞ ነጋዴ እንደሆነ ታውቂያለሽ። ነጋዴ ስትሆኝ ደግሞ ቋንቋም ትችያለሽ በዛው መጠን። በዛ ላይ ደግሞ ሀዲሳቶቹ እንደነበረ ይናገራሉ።
በዚህ ነጋዴ ነኝ እና
እንደዚህ አይነት ነገሮች አሁን በጊዜ የነበሩ ሰዎችን ይሸውዳል፣ እኛን ግን አይሸውድም። ለምሳሌ ናኦል አንድ ጥያቄ ልጠይቅሽ። ዳኛ ሁኚ፣ ለዛሬ የፍርድ ቤት ዳኛ ነሽ። ዳኛ ሁኚ እና ናኦል ዛሬ አንድ ሰው ቆስጠንጢን ፍቅር ሲዝምን ታውቂዋለሽ አይደል? ደምሳሽን የሃይማኖት መስራች።
በደንብ።
አሁን የእሱ ተከታዮች ንብረት ጠፋብን አሉ እንበል። ንብረት ጠፋባቸው። ከዛ የወሰደብን ደምሳሽ ነው ብለው አሉ። ደምሳሽ ደግሞ ሰማ። ደምሳሽ ሰማ። አይ ከሱ ውጭ አይወስድም ምናምን የሚለውን ጉድም ሐሜት ሰማ። ከዛ በኋላ ነብይ ነኝ እኔ ብሎ ራሱን ስለሾመ ተከታዮች ደግሞ አሉ። ከዛ እንደዚህ የሚል መገለጥ ቢያመጣላቸው እኔ ነብይ ነኝ፣ ነብይ ደግሞ የእናንተን ልብስ ሊሰርቅ አይችልም። ልብስ ሰርቆ ለምሳሌ ወይንም ወርቅ፣ ፈጣሪ እንደዚህ ብሎ ነግሮኛል። ልብ በይ፣ ፈጣሪ እንዲህ ብሎ ነገረኝ፣ ነቢይ የማንንም ንብረት አይሰርቅም ብሎኛል። የሰረቀባችሁ ሌባው ግን በትንሣኤ ቀን ንብረታችሁን ወርቃችሁን ወይ ልብሳችሁን ይዞላችሁ ይመጣል ቢል ናኦል እንደ ዳኛ ደምሳሽ እውነት ተናግሯል ብለሽ ታምኚዋለሽ?
ደምሳሽ አላምነውም።
ለምን?
ምልክ like እኔ አሁን እንደ ደምሳሽ ነው እያሰብክ ያለሁት፣ ማለት እንደ ደምሳሽ ነብይነት ማለት ነው። እና በጣም የሚያስቀኝ ሰው ስለሆነ።
No, no, no. No. እንደዛ ሳይሆን እንደ ዳኛ አንቺ ሙያሽን አክብሪ። ለዳኛ አትሆኝም ማለት ነው። Biased ትሆኛለሽ።
አሁን አንተ ከባድ ስራ ነው የሰጠኸኝ።
ዘመድሽ ሲመጣ ልታዳይ ነው እ?
የምር ከባድ ስራ ነው የሰጠኸኝ አንተ።
አይ ዳኛ ስትሆኝ ቀላል ነው።
ዳኝነት ከባድ ነው።
እውነት ለእውነት ብቻ መቆም ነው ያለብሽ። እንደዚህ ስላለሽ critical mind ሽን ስትጠቀሚ አይ ፈጣሪ ነገረኝ አንተ አልሰረክም ብሎኛል።
አላምነውም።
ልብ በይ፣ ፈጣሪ እንዲህ ብሎ ነገረኝ፣ አንተ አልሰረክም፣ ንብረታችሁን የሰረቀባችሁ ግን በትንሣኤ ቀን ይዞላችሁ ይመጣል ብሎ ንገራቸው ብሎኛል ቢለኝ አላምነውም። በቃ አይደለ እ? እስማማናል።
አዎ፣ አላምነውም እኔም።
እኛም ለዛ ነው ሙሐመድን ሙሐመድን
አላምነውም እኔም። ያው ተጨማሪ ምርመራ ይደረግበት ምል ይመስለኛል፣ ምስክሮች ከሌሉ ማለት ነው እንጂ አላምነውም።
Thank you. Thank you. Thank you.
Yeah.
በተመሳሳይ ሱራ አሊምራን 161 ላይ ይሄ ታሪክን ታገኛለሽ። አሁን ያልኩሽን ሙሐመድን በበድር ጦርነት ላይ ንብረት እንትን ሲሉ ቀይ ፓንት ይጠፋል። ከዛ ሙሐመድ ነው የሰረቀው ብለው ጓደኞቹ ይጠረጥሩታል።
ቀይ ፓንት።
Yeah፣ ወይንም ሰለባ ወይንም ቀይ ፓንት እና ሙሐመድ ነው የሰረቀው ብለው ይጠረጥራሉ። ሙሐመድ ይህንን ሲሰማ ለነቢይ ሰለባን መደበቅ አይገባውም፣ የደበቀው ሰው በቂያማ ቀን ተሸክሞ እዞ ይመጣል ብሎ ምላሽ ሰጣቸው። አሁን እዚህ ጋር ብዙ ጥያቄ እናነሳለን። በመጀመሪያ ደረጃ ሰዎቹ ለምን ሊጠረጥሩ ቻሉ? መጠርጠር በራሱ ያሳፍራል። Which is የራስሽ ባልደረቦች ሊጠረጠሩሽ ከሆነ የሆነ ነገር አለ ማለት ነው። ሁለተኛ ደረጃ አምላክ ተብዬው የሰረቀውን እንደማጋለጥ በትንሣኤ ቀን ገና ሞቶ ሲነሳ፣ ክፈትላት፣ maybe ቁርአኑን ክፈተው። ሞቶ ሲነሳ ዞት ይመጣል ልብሱ። እኔ ሞቶ ሲነሳ ከስንት ሺህ ዓመት በኋላ የተሰረቀብኝ ንብረት መጣልኝ አልመጣልኝ ምን ያደርግልኛል? የሚያውቅ ከሆነ እከሌ ነው የሰረቀው ብሎ ነብይነቱን በዛው ማረጋገጫ ይሆነዋል። አንተ አልሰረቅም ከሚለኝ ደግሞ ምን ማለት ነበር ያለበት? ለተሰረቀብን ላሉት አካላት ነብዩ አልሰረቀባችሁም ብሎ ወይንም ራእይ ማውረድ ነበረበት እንጂ ሰረክ የተባለውን አካል ነው አንተ አይደለም የሰረከው። ከዛስ further ማጣራት ስንሄድ ናኦል maybe ይህንን አንድ ቀን ገብቼ አሳይሻለሁ። ይሄ ሰለባ ከዛ በኋላ የተዘረፉትን ንብረቶች ማንም እንዳይለብሱ ማንም እንዳይወስድ አደርግና ሱረቱ አንፈል 21 ላይ ወይም ስምንተኛው ሱራ ቁጥር 1 ላይ ከጦር ዘረፋ ገንዘብ ይጠይቋል። የጦር ዘረፋ ገንዘቦች የአላህና የመልእክተኛው ናቸው ብሎ እያንዳንዱ የተዘረፈውን በእሱ ስም ያደረጋቸው ከዛ በኋላ ማለት ነው። ምክንያቱም ቢለብሰውም ከዛ በኋላ አይጠየቅም። ምን የጦር ዘረፋ ገንዘብ የአላህና የመልእክተኛው ነው ብሎ ወደ ራሱ አመጣው ማለት ነው። ከዛ ይህንን አሁን detail ስታየጂ ምን ያደርጋል መሰለሽ? ቀይ ልብስ ያቺ የጠፋችው ሰለባ በሐዲስ እና በተፍሲር ስታይ ቀይ ልብስ ነች። ያችን ልብስ ተከትለን ስንሄድ የት ነው የምናገኛት? ሙሐመድ ቤት እናገኛታለን። ሲሞት ሙሐመድ ባሪያው እንኳን ምን አለ? እቺን ልብስ እቺን ሰለባ ማንም አይለብሳትም አንተው አብረህ ልበሳት ብሎ ሲለብስ ሲሞት መቃብሩ ውስጥ ከተታት እቺን ልብስ።
ምን ላይ ነው ያለው ይሄ ሁሉ?
እንደዚህ አይነት እ?
ምን ላይ ነው ያለው ይሄ ሁሉ ታሪክ?
ሐዲስ ላይ። ሐዲስ።
የትኛው ምን የሚል ሀዲስ ነው? እናት?
Okay፣ አሁን የእኛውን ቁርአኑን አንብቢው ቅድሚያ።
ለነቢይ ሐቀኝነትን ማጉደል የለበትም። የበደለውም ሰው በትንሣኤ ቀን ክህደቱን ያመጣል። ከዚያም ነፍስ ሁሉ የሰራችውን ስራ ትሞላለች። እርሱም አይበደሉም ነው መሰለኝ።
አይበድሉም።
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 Okay፣ አይበድሉም። ምንድን
አሁን እዚህ ጋር እኔ እንደተረዳሁት ከሆነ ማለት ነው
Okay፣ ቀጥሽ።
የበደለ ሰው በትንሣኤ ቀን ክህደቱን ያመጣል። ከዚያም ነፍስ ሁሉ የሰራችውን ስራ ትሞላለች። እርሱም I think እኔ አሁን ይህን መተንተን አልችልም፣ እንደ እኔ እውቀት ማነስ ማለት ነው። ግን እኔ እንደምረዳው ከሆነ አሁን ሙሉ ለሙሉ ከዚች እንትን ላይ ምን ተረዳሽ ካልከኝ የትንሣኤ ቀን ሁሉም ሰው የበደለውን ሰው እንደሚክስ ነው።
አይ፣ እሱ መካሱ አለመካሱ እኮ አይደለም።
መተንተን ስለማልችል ማለት ነው።
ናኦል፣ እዛማ እንስማማለን። ለነቢይ ሰለባን መደበቅ አይገባውም የሚለው ግን ምንድን ነው ነው? ሰለባን መደበቅ አይገባውም የሚለው ክፍል ምንድን ነው? እሱ ደብቋል ስላሉት አልደበቀም የሚል መገለጥ መጣለት። ነቢይ አይሰርቅም የሚል መገለጥ መጣልኝ አለ። ይህንን በሀዲሳ ስታዩ ታገኘዋለሽ ማለት ነው። ክፍሉን ሙሉ ታገኘዋለሽ በሀዲሳት እንትን ስትይ። Maybe ግልጽ ነው በሀዲሳቶች እናሳየሽ further።
እኔ ይሄ ቀይ ፓንት ምናምን የሚለውን ሀዲስ ባየው ደስ ይለኛል። አይቼም ሰምቼም ስለማላውቅ።
ቀይ መሆኑን ነው የፈለግሽው? ቀይ መሆኑን ነው የፈለግሽው?
እምልህ ያው አንተ እንደነገርከኝ እንትን ማየት ስለፈለኩ።
እሺ፣ ሱናን አቢ ዳውድ 3971ን ክፈትላት። Okay, narrated አብደላ ኢብን አባስ።
አማርኛ የለውም ይሄ ነገር።
Okay፣ ወደ አማርኛ ተርጉምላት። እሺ። ጎግሉ ሲተረጎም ግን እንትን ሊለው ይችላል። እሺ፣ አንድም ነቢይ አደራውን አይዋሽም የሚለው ጥቅስ ስለ ቀይ ቫልቬት ወረደ አለ። ቅድምም ብዬሻለሁ፣ የወረደበት ምክንያት ተጠርጥሮ ነው በልብስ ብዬሽ ነበር። አንድም ነቢይ አይዋሽም።
ቬልቬት ማለት ፓንት ማለት ነው።
ያ የተለያዩ እንትኖች ይሰጡታል። ከላይ ቢለበስ እንትን የሚሉታል፣ እንደ እንትን ነገር የሚጣል። Anyways፣ በበድር ቀን ጠፍቶ ነበር። በተገኘ ጊዜ አንዳንድ ሰዎች እንዲህ አሉ፣ ምናልባት የአላህ መልእክተኛ ወስዶታል። የወረደበት ምክንያት ምንድን ነው? የአላህ መልእክተኛ ወስዶታል። በበድር ሰዓት ይሄ ቀይ ባልቤት ጠፍቶ ነበረ። ይህንን ቀይ ባልቤት ደግሞ የአላህ መልእክተኛ ወስዶታል ብለው አሉ። ከዛን ሙሐመድ ደግሞ ምን መገለጥ አመጣ? አይሰርቅም፣ አንድም ነቢይ ሰለባን አይደብቅም፣
አደራውን ሊዋሽ አይችልም።
ነቢይ አይዋሽም የሚል መገለጥ አመጣ። የዋሸው ሰው፣ I mean የወሰደው ሰውዬ ወይ የሰረቀው ሰውዬ በቂያማ ቀን ተሸክሞ ትዞት ይመጣል የሚል መገለጥ አመጣ። ይሄ የፈጣሪ መገለጥ ሳይሆን ሰዎች አንቺም ሲጠረጠሩሽ ዝም ብለሽ እንደዚህ ማለት እንደምትችይ የሚያሳይ ነው። ፈጣሪ እውነተኛ ከሆነ የወሰደው ከሌ ነው አንተ አልወሰድክም ብሎ የነብይነት ነቢይ ከሆነ ማወቅ ነበረበት። ይህንን ልብስ ደግሞ በብዙ ላሳይሽ እችላለሁ ለወደፊቱ። አብሮት ይቀበራል። የልብሱ ቀይዋ ባለቤት አብራው ትቀበራለች። እስከ ሞት ድረስ አብራው ተከትላው ትሄዳለች። The one who placed the velvet cloth under him was ሹርቃን። ሹርቃን ነው ልብሷን ከስር የከተታት። ማነው ሹርቃን? Freed slave of messenger of Allah፣ የአላህ መልእክተኛ ባሪያ የነበረ ማለት ነው። ነፃ የወጣው።
ነፃ ያወጡት ባሪያ።
ያ።
ስለ ሹርቃን ነው ይሄ detail ኡ የሚናገረው።
ሹርቃን ማን ነው፣ ለምን አረገው የሚለው ነው።
ያው እኮ ሹርቃን የእሱ ነው።
እንግዲህ Case ይኖራል። Case ኡ ምን እንደሆነ አናውቅም። እንግዲህ እንዲቴል ልጅበት።
ባሪያው ስለሆነ ምናልባት ተጫውቶበት ሊሆን ይችላል።
Anyways እሺ፣ አሁን ለማንኛውም ማለት ነው
እሺ።
በቃ አሁን እኛ ስናወራ የነበረው አሪፍ ነበረ። ገባቸው።
እሺ።